ስለ ጳውሎስ ፈቃድ። ወንድሞቼ፣ የእኔስ የልቤ ምኞት ወደ እግዚአብሔር የማቀርበው ጸሎትም እስራኤል እንዲድኑ ነው። ለእግዚአብሔር እንዲቀኑ ምስክራቸው እኔ ነኝና። ነገር ግን አውቀው አይደለም፣ የእግዚአብሔርን ጽድቅ አያውቋትምና በራሳቸው ጽድቅ ጸንተው ሊኖሩ ወደዱ። ለእግዚአብሔር ጽድቅ ግን መገዛት ተሳናቸው። የኦሪት ጽድቅ ፍጻሜስ ለሚያምኑበት ሁሉ በክርስቶስ ማመን ነው። ሙሴም የኦሪትን ጽድቅ መሥራትን የፈጸመ ሁሉ በእርሱ ይጸድቅበታል አለ። የእምነት ጽድቅ ግን እንዲህ ይላል፣ በልብህ ወደ ሰማይ ማን ይወጣል አትበል፣ ከሰማይ የወረደው ክርስቶስ ነው። ወደ ጥልቁም ማን ይወርዳል አትበል፣ ከሙታን ተለይቶ የተነሣው ክርስቶስ ነው። መጽሐፍ እንዲሁ ቃል ለልብህም ለአፍህም ቀርቦልሃል ይል የለምን? ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን ለይቶ እንዳስነሣው በልብህ ብታምን ትድናለህ። በልቡ የሚያምን ይጸድቃልና፣ በአፉም የሚመሰክር ይድናልና። መጽሐፍ የሚያምንበት ሁሉ አያፍርም ብሎአል። አይሁዳዊንና አረማዊን አልለየም፣ አንዱ ጌታ የሁሉ ጌታ ነውና፣ እግዚአብሔር ባለጸጋ ስለሆነ ለለመነው ሁሉ ይበቃልና። የእግዚአብሔርን ስም የሚጠራ ሁሉ ይድናል። ነገር ግን ያላመኑበትን እንዴት ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደ ተጻፈ፣ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉም የወንጌልን ትምህርት የሰሙ አይደለም። ኢሳይያስም አቤቱ ምስክርነታችንንስ ማን አመነ? የእግዚአብሔርስ ክንዱ ለማን ተገለጠ? ብሎአልና። ማመን ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ነገር ግን እንዲህ እላለሁ፣ በውኑ እስራኤል ብቻ አልሰሙምን? ነገራቸው በምድር ሁሉ ተሰማ፣ ቃላቸውም እስከ ዓለም ዳርቻ ደረሰ ብሎ የለምን? እስራኤል ብቻ አልሰሙምን? ሙሴስ አስቀድሞ እንዲህ ብሎአቸው የለምን? እኔ በማያስተውሉ ወገኖች አስቀናቸዋለሁ፣ ወገን ባልሆነውም አስቆጣቸዋለሁ። ኢሳይያስም ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥሁላቸው ብሎአል። ለእስራኤል ግን ሁልጊዜ ከዳተኞችና ወንጀለኞች ወደ ሆኑት ሕዝብ እጄን ዘረጋሁ ብሎአል።